አንደኛ ሳሙኤል ምዕራፍ 10። ከዚያም ሳሙኤል የዘይቱን ብርሌ ወስዶ ዘይቱን በሳኦል ራስ ላይ ካፈሰሰ በኋላ እንዲህ ሲል ሳመው፣ በርስቱ ላይ ገዥ ትሆን ዘንድ እግዚአብሔር ቀብቶህ የለምን? ዛሬ ከእኔ ተለይተህ ስትሄድ በብንያም ወሰን ላይ በምትገኘው ጼልጻ በተባለች ስፍራ በራሔል መቃብር አጠገብ ሁለት ሰዎች ታገኛለህ። እነርሱም የምትፈልጋቸው አህዮች ተገኝተዋል። አሁን አባትህ ስለ አህዮቹ ማሰቡን ትቶ ስለ ልጄ ምን ባደርግ ይሻለኛል እያለ በመጨነቅ ላይ ነው ይሉሃል። አንተም ጉዞን በመቀጠል በታቦር እስካለው እስከ ትልቁ ዛፍ ድረስ ትሄዳለህ። እዚያም ሦስት ሰዎች፣ አንዱ ሦስት የፍየል ግልገል፣ ሌላው ሦስት ዳቦ፣ ሌላው ደግሞ የወይን ጠጅ የተሞላበት አቁማዳ ይዘው ወደ እግዚአብሔር ወደ ቤቴል ሲወጡ ያገኙሃል። እነርሱም ሰላም ይሉሃል፣ ሁለት ዳቦ ይሰጡሃል፣ አንተም ትቀበላቸዋለህ። ከዚያ በኋላ የፍልስጤማውያን ጦር ወዳለበት ወደ እግዚአብሔር ተራራ ወደ ጊባ ትሄዳለህ። ወደ ከተማይቱ እንደደረስህም የነቢያት ጉባኤ በመሰንቆ፣ በከበሮ፣ በእምቢልታና በበገና ታጅበው ትንቢት እየተናገሩ ከማምለኪያው ኮረብታ ላይ ሲወርዱ ታገኛቸዋለህ። የእግዚአብሔር መንፈስ በኃይል ይወርድብሃል፣ ከእነርሱ ጋር ትንቢት ትናገራለህ፣ እንደ ሌላ ሰውም ሆነህ ትለወጣለህ። እነዚህ ምልክቶች በተፈጸሙ ጊዜ እጅህ ማድረግ የምትችለውን ሁሉ አድርግ፣ እግዚአብሔር ካንተ ጋር ነውና። ከፊቴ ቀድመህ ወደ ጌልጌላ ውረድ፣ እኔም የሚቃጠለውን መሥዋዕትና የኅብረት መሥዋዕቱን ለማቅረብ ወደ አንተ እመጣለሁ። ነገር ግን ወደ አንተ መጥቼ ምን ማድረግ እንዳለብህ እስክነግርህ ድረስ 7 ቀን መቆየት አለብህ። ሳኦል ነገሠ። ሳኦል ከሳሙኤል ተለይቶ ለመሄድ ፊቱን በመለሰ ጊዜ እግዚአብሔር የሳኦልን ልብ ለወጠው። ምልክቱም ሁሉ በዚያ ዕለት ተፈጸመ። ጊባ በደረሱ ጊዜ የነቢያቱ ጉባኤ አገኙት። የእግዚአብሔር መንፈስ በኃይል ወረደበት፣ ከእነርሱም ጋር ትንቢት ተናገረ። ቀድሞ የሚያውቁት ሁሉ ከነቢያቱ ጋር ትንቢት ሲናገር ባዩት ጊዜ እርስ በርሳቸው የቂስን ልጅ ምን ነካው? ሳኦልም ከነቢያት ወገን ነውን? ሲሉ ተጠያየቁ። በዚያ ነዋሪ የሆነ አንድ ሰው የእነርሱስ አባት ማን ነው? ብሎ መለሰ። ስለዚህ ሳኦልም ከነቢያት ወገን ነውን? የሚል ምሳሌያዊ አነጋገር ሆነ። ሳኦል ትንቢት መናገሩን ከፈጸመ በኋላ ወደ ማምለኪያው ኮረብታ ሄደ። በዚህ ጊዜ የሳኦል አጎት እርሱንና አገልጋዩን የት ነበራችሁ? ሲል ጠየቃቸው። እርሱም አህዮቹን ፍለጋ ሄደን ነበር፣ እንደማይገኙ በተረዳን ጊዜ ግን ወደ ሳሙኤል ሄድን አለው። የሳኦል አጎትም እባክህ ሳሙኤል ያለህን ንገረኝ አለው። ሳኦልም መልሶ አህዮቹ መገኘታቸውን ገልጦ ነገረን አለው። ይሁን እንጂ ስለ መንገሱ ሳሙኤል የነገረውን ላጎቱ አልተናገረም። ሳሙኤል የእስራኤልን ሕዝብ ወደ ምጽጳ ወደ እግዚአብሔር ፊት ጠርቶ እንዲህ አላቸው። የእስራኤል አምላክ እግዚአብሔር እንዲህ ይላል፣ እስራኤልን ከግብፅ አወጣሁት። ከግብፃውያን እጅ ይጨቁኗችሁ ከነበሩት ከሌሎቹ መንግሥታት ሁሉ እጅ ታደግኳችሁ። ዛሬ ግን ከመከራችሁና ከጭንቀታችሁ ሁሉ የሚያድናችሁን አምላካችሁን ንቃችሁ፣ የለም ንጉሥ አንግስልን አላችሁ። ስለዚህ በየነገዳችሁና በየጎሳችሁ ሆናችሁ በእግዚአብሔር ፊት ቅረቡ። ሳሙኤል የእስራኤልን ነገዶች ሁሉ ባቀረበ ጊዜ የብንያም ነገድ ተመረጠ። ከዚያም የብንያምን ነገድ በየጎሳው ወደፊት አቀረበ። የማጥሪ ጎሳም ተመረጠ። በመጨረሻም የቂስ ልጅ ሳኦል ተመረጠ። እርሱ ግን ተፈልጎ አልተገኘም። ሰዎቹም ሰውየው መጥቷልን? ሲሉ እግዚአብሔርን ጠየቁ። እግዚአብሔርም አዎን፣ ነገር ግን በዕቃ መካከል ተሸሽጓል አለ። እነርሱም ሮጠው ከተደበቀበት አመጡት። በሕዝቡ መካከል በቆመ ጊዜም ቁመቱ ከሌሎቹ ሁሉ ይልቅ ከትከሻው በላይ ዘለግ ያለ ነበር። ሳሙኤልም መላውን ሕዝብ እግዚአብሔር የመረጠውን ሰው አያችሁን? ከሕዝቡ ሁሉ የሚስተካከለው ማንም የለም አለ። ከዚያም ሕዝቡ ንጉሡ ለዘላለም ይኑር ብሎ ጮኸ። ሳሙኤልም ለንጉሥ የሚገባውን ወግና ሥርዓት ለሕዝቡ ገልጦ ካስረዳ በኋላ በመጽሐፍ ጽፎ በእግዚአብሔር ፊት አኖረው። ከዚህ በኋላ ሳሙኤል እያንዳንዱን ሰው ወደየቤቱ አሰናበተ። ሳኦልም ጊባ ወዳለው ቤቱ ሄደ። እግዚአብሔርም ልባቸውን የነካው ኃያላን ሰዎች አብረውት ሄዱ። አንዳንድ ምናምንቴ ሰዎች ግን እንዲህ ያለ ሰው እንዴት ሊያድነን ይችላል? በማለት ናቁት። ስጦታም አላመጡለትም።
ሳኦል ግን ዝም አለ።